መልካም፣ እንግዲህ ከሰሞኑ መንግስት የደረሰበት ውሳኔ ተገቢና ጊዜውን የሚመጥን ውሳኔ ነው። ምናልባትም በእኔ እምነት ወይም በእኔ ግምት ይሄ ውሳኔ ቀደም ብሎ ተወስኖ ቢሆን አሁን ላይ የደረሰውን ጥፋትና አሁን ላይ የደረሰውን ጉዳት በተወሰነ መልኩ መቀነስ ይቻል ነበር ማለት ይቻላል። ስለዚህ በእኔ እምነት ውሳኔው ተገቢ ውሳኔ ነው። ምክንያቱም አሁን ላይ አገራችን ያለችበት ሁኔታ ሁላችንም እንደምንረዳው የሰው ሕይወት እየጠፋ ነው፣ ንብረት እየወደመ ነው። አገራችን ላይ ትልቅ አደጋ እያንዣበበ ስለሆነ ውሳኔው ተገቢ ነው። ምናልባትም ሊባል የሚችለው ምንድን ነው፣ ይሄ ውሳኔ ቀደም ብሎ ቢወሰን ኖሮ የተሻለ ነበር የሚል እምነት አለኝ። እንደሚታወቀው እዚህ ውሳኔ ላይ ሲደረስ ብዙ ሕይወት ጠፍቷል። ብዙ የሰብአዊ መብት ጥሰት ደርሷል። ሰላማዊ ዜጎች፣ ንጹሐን ዜጎች ያፈሩት ንብረት ወድሟል። ስለዚህ ይሄ ውሳኔ መወሰኑ አንደኛ ድርጅቶች ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ከሀገርም አልፎ ከሀገር ውስጥም ውስጥ ያሉ ተዋናዮች ሊሆኑ ይችላሉ። እያወቁ ወይም ሳያውቁ የሞራል ድጋፍ የሚያደርጉ፣ የስንቅ ድጋፍ የሚያደርጉ፣ የሀሳብ ድጋፍ የሚያደርጉ፣ ምናልባትም የመንግስትን መዋቅር ተጠቅመው እነዚህ አካላት ለሚያደርሱት ጥፋት ተባባሪ የሚሆኑ አካላትን ከድርጊታቸው እንዲታቀቡና እጃቸውን ከድርጊታቸው እንዲሰበስቡ ይህ ውሳኔ የራሱ የሆነ አስተዋጽኦ አለው ብዬ አስባለሁ። ስለዚህ በዋናነት ይህን ውሳኔ ለማስፈጸም በቀዳሚነት ኃላፊነቱን የሚወስደው እንደሚታወቀው መንግስት ነው። ስለዚህ ይሄ ውሳኔ ሲወሰን መንግስት ውሳኔውን እንደ መጨረሻ ግብ ሳይሆን ይህ ውሳኔ እንደ አንድ ትልቅ እርምጃ ጥፋቶችን ለመቀነስ፣ ውድመቶችን ለመቀነስ የራሱ የሆነ አስተዋጽኦ ስላለው በመደበኛው ሕግ ይህን ጉዳይ ማስፈጸም ስለማይቻል መንግስት ይህንን እድል ተጠቅሞ ከመንግስትና ከመላው ህብረተሰብ ትብብር የሚጠይቅ ሆኖ ሳለ በዋናነት ግን ከመንግስት ትልቅ ቁርጠኝነት የሚጠይቅ ነው። እንደሚታወቀው የምንኖርበት ቀጠና ለብዙ ነገሮች የተጋለጠ ነው። ስለዚህ በንጽጽር ማለት ይቻላል አገራችን ኢትዮጵያ ከሌሎቹ ከምስራቅ አፍሪካ ቀንድ ካሉ ሀገሮች በንጽጽር የተሻለ የሽብርተኝነት አደጋ ያን ያክል የማይታይባት ነበር። አሁን ላይ ግን አደጋው እያንዣበበ ስለሆነ ይሄንን አደጋ በመዋጋት ረገድ ከህብረተሰቡ፣ ከመንግስት ጎን ለጎን ምሁራንም ሀሳብ በማመንጨት የራሳቸውን አስተዋጽኦ ያደርጋሉ ብዬ አስባለሁ።
ወጣቶች ላይም እስኪ።
እንደሚታወቀው እንግዲህ ወጣት የነገ ሀገር ተረካቢ ዜጋ ነው። ስለዚህ ወጣቱ በተቻለ መጠን ጥያቄ ሊኖረው ይችላል። ስለዚህ ይህን ጥያቄ በሰከነና አግባብ ባለው መልኩ ለሚመለከተው አካል ሊያቀርብ ይገባል። ስለዚህ ወጣቱም በዚህ ረገድ ትልቅ አስተዋጽኦ አለው። ስለዚህ እንደ ማንኛውም ህብረተሰብ ሁሉ ትልቁን አስተዋጽኦ እንደሚታወቀው በማንኛውም ዓለም ላይ እንደሚደረገው ከወጣቱ ትልቅ አስተዋጽኦ ይጠበቃል። ስለዚህ ይህንን ድርጊት በመቀነስ፣ ይህንን ድርጊት በመዋጋት ረገድ ወጣቱ ትልቅ ትብብር፣ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። ስለዚህ ሁላችንም፣ ሁሉም ዜጋ ለአንድ አካል ብቻ የሚተው አይደለም። ስለዚህ መንግስት እንደ መንግስት፣ ማህበረሰብ እንደ ማህበረሰብ፣ የሲቪክ ተቋማት እንደ ሲቪክ ተቋማት፣ ወጣቱ፣ ምሁራን በሙሉ ያለንን ጠጠር መወርወር አለብን፣ ያለንን አስተዋጽኦ ማበርከት አለብን ብዬ አስባለሁ።